ናርዲ ተለያየን፣ ማለቴ ተፋታን፣ ንጹህ ወንድምና እህት ሆነን። አሁን ደግሞ ከጌዲ ጋር አብረው ናቸው።
እና ናርዶስ ከጌዲ ምንም አይነት ፍቅር የላትም እያልከኝ ነው?
ናርዶስ በዚህ ሰዓት ከጌዲ ውጭ የምታፈቅረው ሰው ያላት አይመስለኝም። በቃ ከራሷ አስበልጣ ታፈቅሯለች።
እና እናቷ?
እማማ ለእሷ ብቻ ሳይሆን ለእኔም እናቴ ነበሩ። ለዛ ነው ሞታቸውን ሰማ እንደዛ የደነገጥኩት።
በእውነት በጣም የሚገርም ታሪክ ነው የነገርከኝ።
ከዚህ በኋላ ምንም አይነት ሚስጥር አይኖርም በመሀላችን። በነገራችን ላይ ናርዶስና ጌዲዮን አብረው በመሆናቸው በጣም ደስ ብሎኛል።
ናርዶስ እንዴት ናት?
ደህና ናትማ። ለአንድ ሁለት ቀን ብቻዬን መሆን እፈልጋለሁ ብላ ሆቴሉም ተከራይታለች።
እንዴ ለምን? እዚህ መምጣት እንኳን ቢያስጠላት አንዱን የእኛን ቤት እዛ አታስቀምጣትም ነበር?
እግሯ ላይ መውደቅ ነው የቀረኝ። እስኪ እንተዋት፣ ከራሷ ጋር እንድትሆን ትንሽ ጊዜ እንስጣት።
እስቲ ስለ እሷ ያለህን ስሜት ንገረኝ።
ምን ልንገርሽማ?
በጣም ታፈቅራታለህ አይደል?
አዎ በጣም ነው ማፈቅራት።
እሷስ?
ለምንድን ጥያቄ ጠይቅሽኛለሽ?
የእሷ ስሜት ምን ይመስልሃል?
እኔ እንጃ፣ ግን የምትወደኝ ይመስለኛል።
ፍቅር በመሰለኝ የሚሆን ጉዳይ አይደለም፣ እርግጠኝነት ይፈልጋል።
የዛን ሰው ልብ በትክክል ስታገኙ አይደል?
የናርዶስን ልብ አላገኘሁትም ብለህ ታስባለህ?
እንኳን አደረሳችሁ። በዓልን ምክንያት በማድረግ የ30% ቅናሽ ማድረጋችንን እያበሰርን ከስቱዲዮ እስከ ባለ አራት መኝታ ቤቶችን በ8% ቅድመ ክፍያ በካሬ 60,189 ብር፣ በ216,000 ብር ቅድመ ክፍያ የቤት ባለቤት ይሁኑ ስንል በታላቅ ደስታ ነው። 60% የ30 ዓመት የባንክ ብድር ስለተመቻቸ በምን ከፍለዋለሁ ብለው እንዳያስቡ። በተጨማሪም የአረንጓዴ ስፍራ፣ ቤተ መጻሕፍት፣ ዘመናዊ መኪና ማቆሚያ፣ የኤሌክትሪክ መኪና ቻርጅ ማድረጊያ፣ ጂምናዚየም፣ የልጆች መጫወቻና የመዋኛ ገንዳ ያለምንም ተጨማሪ ክፍያ ያካተተው መንደራችን በ aluminium formwork ቴክኖሎጂ 24 ሰዓት በመገንባት ላይ ይገኛል። ለተጨማሪ መረጃ በ0986 41 58 22 ይደውሉ። መልካም በዓል።
የኔ ልብ እሷ ጋር እንዳለ ብቻ ነው የማውቀው።
የኔ ውሻ ከዛ ሁሉ ነገር ወጥተህ ጥሩ አፍቃሪ ሆንክልኝ አይደል?
ጸልይልኝማ፣ ነገሮች መልካም እንዲሆንልኝ አንቺ ጸሎት ያስፈልገኛል።
ምናልባት ባጣትስ ብለህ ትፈራለህ ማለት ነው?
ለምን ማጣትማ?
ምናልባት ልቧ ሌላ ቦታ ቀርቶ ከሆነ ብለህ ካሰብክ ብዬ ነው።
ለምን እንደዚህ ያልሽ? ልቧ ማን ጋር ሊቀር ይችላል?
ምናልባት ጓደኛ በረከት ጋር።
ምን?
በረከት እዚህ መጥቶ ነበር።
ሶሲ፣ ይጣፍጥሻል ብዬ እንዴት ተጨንቄ እንደሰራው እንዳትጠይቂ። ምግብ መብላት አለብሽ።
ምንም መብላት ስላላሰኘኝ እኮ ነው ጋሽ።
በነገራችን ላይ ዛሬ ሐኪም ቤት መሄድ አለብን።
አሞኛል እንዴ?
የስነ ልቦና ሐኪም ጋር ቀጠሮ አስይዣለሁ።
ስለዚህ አብደሻል እያልከኝ ነው?
ከገባሽበት ጭንቀት ውስጥ እንድትላቀቂ ብዬ ነው ሶሲ። የድሮ ሳቅና ጨዋታሽ እኮ ናፍቆኛል።
አቃተኝ። አይደለም ልስቅ፣ ጥርሴን እንኳን መግለጽ አቃተኝ። በየሄድኩበት የማማ ምስልና ድምፅ ነው ጆሮዬ ላይ የሚያስተጋባብኝ። አንተ ራሱ ሌሊት እንዴት እንደማድር ታውቂ?
ለዚያ እኮ ነው ሐኪም ሊያይሽ ይገባል ያልኩት።
ናርዶስ ከዚህ በኋላ እዚህ አትመጣም። እንደ ተፋታችሁ አውቃለሁ። ከዚህ በኋላ በአንድ መሆን እንደማትችሉም አውቃለሁ። ግን እንደነገርከኝ ከሆነ ደግሞ በፍቅር ነው አይደል የሆነው?
አዎ በፍቅር ነው ያለቀው። ከዚህ በኋላ ጥሩ ወንድምና እህት እንሆናለን። ግን ናርዲ እዚህ ቤት መምጣት የምትፈልግ አይመስለኝም።
ጌዲ ጋር ናት።
እውነት ለመናገር በዚህ ሰዓት የት እንዳለች አላውቅም። ግን አንቺ እሷን ማግኘት ከፈለግሽ አገናኝሻለሁ። በእርግጥ እሷም ስትረጋጋ አንቺን ፍለጋ መምጣቷ የማይቀር ነው።
ከዚህ በኋላ እኔን ትልቅ ጉዳያችሁ አታድርጉኝ። ምክንያቱም እኔ ለምንም ነገር የምጠቅም ሰው አይደለሁም።
ይልቅ ቶሎ ነቃ በይና እኔንም መንከባከብ ጀምሪ። ሶሲ አቅቶኛል። አንቺም ምግብ እየበላሽ ስላልሆነና የሆቴል ምግብ ስለማትወጂ ነው kitchen ገብቼ የሆነ የሆነ ነገር የሰራሁት።
ደግሞ የተሰራው ምግብ እህል እህል እንኳን የሚል አይመስለኝም።
ለምን ሌላ ሰራተኛ አትቀጥሩም? ምናልባት እኔ እናቴ ጋር ክፍለ ሀገር ብሄድ ይሻለኛል።
አይሆንም ሶሲ፣ እባክሽ እንደዚህ አታድርጊ። ቆይ እኔ ሁላችሁንም አጥቼ እሺ ምን ልሁን ብቻዬን?
ወድጄ ይመስልሃል?
ሶሲ፣ ወደድሽም ጠላሽም እዚሁ ከኔ ጋር ነው የምትሆኚው። አሁን ምግቡን ብይ፣ ወይ ወጣ ብለን ሆቴል እንብላ እንዴ? መቼም እዚህ እኔ ከሰራሁት ምግብ የሆቴል ምግብ ሳይሻል አይቀርም።
ችግር የለውም፣ እኔ አበስልልሃለሁ።
ተመስገን። በስንት ጊዜ ጥሩ ምግብ ልበላ ነው እንዴ? ሰው እንደዚህ ራሱ ባቦካው ምግብ ይማረራል እንዴ? ትንሽ እኮ ፈገግ እንድትይ ብዬ ነው።
በቃ እኔ ገብቼ ምግቡን ልስራልህ፣ አንተ አረፍ በል።
ግን ደህና ትሆኛለሽ ሶሲ?
እኔ እንጃ አላውቅም ጋሽ።
ምስኪን ሶሲ፣ እኛን አንድ ለማድረግ እንደዛ ደፋ ቀና አልሽ። አሁን ደግሞ የማያባራ ጭንቀት ውስጥ ከተትንሽ። አይ የኛ ነገር።
ቆይ እንዴት እኛን ሳያማክር እንደዚህ ሚስጥር ይነግርሻል?
ምን እንዳልሆን ፈርታ ነው። ይልቅ እሱ ከነገረኝ ነገር የእናንተ ውሸት ነው የሚያመኝ።
ቢሆንም ቢያንስ እኮ ናሪ እንደሚያምሽ ነግረው ነበር።
እና እስከ መቼ ነው እየዋሻችሁ ልትዘልቁ የነበረው?
አትፍረጅብኝማ። ቆይ የናሪ እናት ምን የገደላቸው ይመስልሻል?
ምን? ይሄ ታሪክ ያበቃው ከናርዶስ እናት መሞት በፊት መስሎኝ።
እ? አዎ እሱማ እንደዛ ነው።
እና ምን ያንተባትበሃል ነው? የቀረ ውሸት አለ?
ምንም የለምማ። ይሄንን ማውቀሽ ደህና መሆንሽ በጣም ደስ ብሎኛል።
የቀረ ነገር ካለ ግን ብትነግረኝ ይሻላል።
የለም አልኩሽ እኮማ።
እና ታዲያ ምንም ከሌለ ናርዶስ ለምንድን ነው ካንተ መሸሽ የፈለገችው?
ጀመረሽ ደግሞ የፖሊስ ጥያቄሽ።
እናቷ ከሞቱ በኋላ ቤቷን ለቃ ሆቴል ያረፈችበት ምክንያት ነው ሊገባኝ አልቻለም።
ቤቱ በረከት የራሱ እንደሆነ አልነገረሽም እንዴ?
ስለ ቤቱ ምንም የነገረኝ ነገር የለም።
በቃ ይሄ ነገር እንተውማ።
ናርዶስን አንድ ጉዳይ ላወራት ስለፈለግኩ ልጠራልኝ ትችላለህ?
ምን ልትያት ነው?
አረ ተረጋጋ። መቼም በዚህ ሰዓት ስለ ሰርጋችሁ አላወራትም።
ታዲያ ስልኳ አለሽ አይደል እንዴ? ራስሽ ለምን ደውለሽ አትጠሪያትም?
እውነትህን ነው። እንደውም ስልኳ አለኝ፣ ራሴ ደውዬ እጠራታለሁ።
ናርዲ እንዴት ነሽ አሁን?
ምንም አልልም። እኔ ደህና ነኝ። ለምን አላመጣትም? ሶሲን ይዛት ነው ብዬ ካልነበር?
እምቢ ብላኝ ነው። ሶስና አንቺን ማግኘት አትፈልግም።
የኔ እናት እሷን በመሀል ቤት እኮ ተሰቃየች።
አሁን እንኳን ምንም አትልም። ትንሽ ነቃ ነቃ እያለች ነው።
ዶክተሩ ጋር ወሰድካት?
አልሄድም ብላ አሻፈረኝ አለች።
ለምን?
እባክሽ ናርዶስ ከሰማችሽ እስቲ አንቺ ንገሪያት።
እኔን ማግኘት እንደማትፈልግ እኮ ነገርከኝ።
እና አንቺ እዛ ሄደሽ አታገኛትም? ማለት የሁሉ መስዋዕትነት ለከፈለችው ለሶሲ ለእሷ እስቲ ቤት አትመጭም?
ያንን ቤት መርገጥ እንደማልፈልግ ነግሬሃለሁ አይደል?
ቤቱ ምን አደረገሽ? መጥላት ካለብሽ እኔን ጥይ፣ እኔን የፈለግሽውን በይኝ፣ እኔን ስደቢኝ፣ ትፊብኝ። ጥፋተኛው እኔ ነኝ። ምክንያቱም አንቺ ሁሌም ልክ ነሽ።
ምንም አይነት የጭቅጭቅ አጀንዳ ባንከፍት ደስ ይለኛል።
ሳይግባቡ ቀርተው የተፋቱ እኮ ብዙ ባልና ሚስቶች አሉ። አሁን ጥሩ እህትና ወንድም ሆነው የሚኖሩ ማለት ነው።
የኔና ያንተ ግን ከዚህ ይለያል።
እና ባላንጣዎች ሆነን ልንዘልቅ ነው ማለቴ እንደ ተቃቃር ልንቀር ነው?
ያ ቤት የእናቴ ሞት ብቻ ነው የሚያስታውሰኝ።
እሺ ቤቱን ልሽጥና የድርሻሽን ብር ልስጥሽ። ከቤት ስትወጪ ምንም ብር ሳትይዢ ነው የወጣሽው። ጭራሽ ይባስ ብለሽ ስሙን በእኔ አዙረሽዋል የቤቱን።
ስለ ቤቱ እኮ በቃ ደጋግመን አውርተን የጨረስን መስሎኝ። የአባት ቤት ነው በቃ አይሸጥም።
እና እስከ መጨረሻው የኔ ሆኖ ሊቀጥል ነው? ናርዶስ አንቺ እኮ ለዛ ቤት ብዙ ለፍተሻል።
ምናልባት ወደፊት የራስህ ህይወት ሊኖር ይችላል።
በእርግጥ ከዚህ በኋላ አላስበውም። ግን ቆይ ሚስት ባገባ እዛ ቤት ውስጥ ልኖር ነው?
ምን ችግር አለው?
ለነገሩ ሚስት እንኳን ስለማላገባ ይህንን መወያያ ርዕስ ባናደርገው ደስ ይለኛል።
እኔ እሱ አያገባኝም።
እኔም እንዲገባሽ እንጂ እንዲያገባሽ አልነገርኩሽም።
እባክህ ሶሲን ጠብቅልኝ።
በቃ ያንን ካረክ ይበቃኛል።
ስለ እሷ አታስቢ። ቆይ ግን እስከ መቼ ሆቴል ታርፊያለሽ? ጌዲዮንስ እንዴት ፈቀደልሽ ሆቴል እንድታርፊ?
ጌዲዮን በእኔ ህይወት ምን አገባው?
ተይ እንጂ ናርዶስ፣ አሁን እኮ የድሮ በረከት አይደለሁም። በእርግጥ አልዋሽሽም። አሁን ከጌዲዮን ጋር ብትሆኚ ደስ ይለኛል።
ፍቺ ከፈጸምን ገና ሳምንት አልሆነንም። አንተ ግን እዚህ ቁጭ ብለህ ከማን ጋር መሆን እንዳለብኝ እቅድ ታወጣለህ።
ከእሱ ጋር ከሆንሽ ጥሩ ህይወት እንደሚገጥምሽ ስለማውቅ ነው። እናቱም ደግሞ በጣም ደስ ትላለች።
ለዛ ነው እንደ አሻንጉሊት ስትጫወትባት የከረምከው።
ለእሱ ይቅርታቸውን ተቀብያለሁ።
የት አግኝተሃት?
ዛሬ ላገኝሽም የፈለግኩት ለዚሁ ነው።
ቆይ ግን ለምንድን ነው እዚህ kitchen ስገባ ውስጥ የሚረበሸው? አውቄ አስቤ ሆን ብዬ አይደለም ያደረግኩት። ግን ደግሞ ቢሆንም ነፍሰ ገዳይ ነኝ። ሳላውቅም ሆነ አውቄ አንዴ የእናትሽን ነፍስ ቀጥፌያለሁ። ግን እስከ መቼ ነው ይህን ነገር በውስጤ የሚይዘው? እስከ መቼ ነው ይህን ነገር በውስጤ ይዤ እየተሰቃየው የምኖረው?
አብደሃል እንዴ? ቆይ እንዴት እንደዚህ አይነት ትልቅ ስህተት ትሰራለህ እንዴ? ስንት እናት ስንገድል ነው ይሄ ነገር የሚያበቃው? ከባድ በሽታ እንዳለባት ነግሬክ።
ሁሉም ነገር እኮ በዘዴ የነገርኳቸው። ማለቴ ሁሉንም እውነት አልነገርኳቸውም። ሶስታችን ጓደኛሞች እንደነበረን እና አንቺ እኔን ታፈቅሪኝ እንደነበር እና እስከ መጋባት እንደደረስን ነው የነገርኳቸው።
እና ምን ቀረክ?
እኔና አንቺ ድሮ እንደተፋታን ነግሬያታለሁ። በዚህ አጋጣሚ ደግሞ ጌዲዮን ይወድሽ ስለነበረ አሁን የራሱ እንዳደረገሽም ነግሬያታለሁ።
ቆይ ምኑን ከምኑን የደባለቅከው አንተ ሰውዬ?
እንዴ ራሽ አይደለሽ እንዴ ጌዲዮን እንደምታፈቅረው የነገርሽ? እንዴ እኔ እኮ ምንም ነገር አላደረኩም። ሁለታችሁ አንድ የምትሆኑበትን መንገድ እኮ ነው በዘዴ የጠረኩት።
ቆይ አንተ ማን ነው መንገድ ጠራጊ ያደረገክ?
ናርዲ፣ ስለ አንቺ ህይወት ይመለከተኛል። አንቺ እንኳን እምቢ ብትኝ እየተከተልኩ የአንቺን ህይወት ማቅናቴን እቀጥላለሁ።
ከዚህ ሁላ ብትተወኝ አይሻልም?
ትችሻለሁ እኮ ናርዲ። አሁን ከኔ ትዳርም ሆነ ፍቅር ነፃ ሆነሻል። ግን ወንድምነቴን ልከለክይኝ አይገባም።
ቆይ እናቱ ግን ይህን ነገር ስትነግራቸው ምን አሉክ?
የነገርኳትን በሙሉ አላመነችኝም። እኔ ጋር የቀረ እውነት እንዳለ አውቃለች።
እናንተ ምን አልካቸው?
ሁሉም ነገር እንደነገርኳትና አንቺና ጌዲዮን አብራችሁ እንድትሆኑ እንድታግዛችሁ ነግሬያት ነው የወጣሁት።
ቆይ ይህንን ነገር ማድረግ ለምን አስፈለገክ?
የጥፋቴን አንድ መቶኛ እንኳን የከፈልኩ አይመስለኝም። ገና ብዙ ክስሻለሁ። ግን እባክሽ እባክሽ አንድ ነገር ልለምንሽ፣ በቃ ይቅር በይኝ። ይቅርታሽን ብቻ ነው የምፈልገው።
ስለዚህ ለአንቺም ነግሮሻል ማለት ነው። እኔ ግን የበረከት ነገር በጣም እየገረመኝ ነው። እውነት ከሆነ ማለት ነው።
ማዘር እንዴት ናቸው አሁን?
አልዋሸሽም፣ በጣም ተወዛግባለች።
ደውላ ቤት እፈልግሻለሁ ያለች ለምን ይመስልሃል?
እርግጠኛ ባልሆንም እዛ ቤት ከእሷ ጋር አብረሽ እንድትኖሪ ይፈልግ ይሆናል።
ከእሷ ጋር? አንተ የት ልትሄድ ነው?
ሲመስለኝ እኔ ያለሁበት ቦታ ሁሉ እያስጠላሽ ነው። መቼም እንደዛ ቢሆን ባልጠፋ ቤት ሆቴል አትከራይም አይደል?
ሆቴሉን የተከራየሁት ለብቻ ጊዜ ማሳለፍ ስለፈለግኩ እንደሆነ ነግሬሃለሁ አይደል?
ናርዲ፣ በዚህ ሰዓት እኮ ብቻሽን መሆን ሳይሆን ሰው ነው የሚያስፈልግሽ።
ምን አለ ለትንሽ ጊዜ እንኳን ከራሴ ጋር ብትተወኝ።
ራስሽ የጎዳሽ ነው ናርዲ። እኔ ደግሞ ደጋግሜ እንደነገርኩሽ እንዲህ እንዲሆን በፍጹም አልፈልግም። በቃ እባክሽ ወደ እኛ ቤት ተመለሽ። ለእኔ ብለሽ ሳይሆን ለእናቴ ብለሽ ተመለሽ። ማን ያውቃል ደግሞ ጥሩ እናት ልትሆንሽ ትችላለች። ያኔ የአንቺ እናት ለበረከት ጥሩ እናት እንደሆነችው ማለት ነው።
እኔም እኮ ልጎዳክ አልፈልግም። ይህን ታውቃለህ አይደል ጌዲ?
ስለ ራስሽ ብቻ አስቢ ናርዲ። የእኔ መጎዳት ችግር የለውም። ልክ ነሽ። በዚህ ሰዓት ጊዜ ያስፈልግሻል። እኔ ነኝ ደግሞ የቸኮልኩ ያስቸገርኩት።
እሺ በቃ ማዘርን ትመጣለች በላት።
እና ወደ ሆቴል እንደው ሻንጣሽ እዛ ነው ያለው ብዬ ነው።
አይ መጀመሪያ ግን ሶሲ ማየት እፈልጋለሁ።
ስለዚህ ወደ ወንድማችን በረከት ቤት እንደው ማለት ነው።
ምግቡ እንዴት ነው?
በጣም ቆንጆ ነው። ይልቅ ቅረቢና አብረን እንብላ እንጂ።
አይ፣ እኔ እዛው እየሰራው ትንሽ ቀምሻለሁ።
ሶሲ ግን ደህና ነሽ?
ወደ kitchen ኑ ስገባ በጣም እየፈራው ነው።
ለዚህ እኮ ነው የስነ ልቦና ሐኪም ሊያይሽ ይገባል የምልሽ እኮ ለዚህ ነው ሶሲ።
ይሄ ለውጥ የሚያመጣ ይመስልሃል?
መች ሞክር ነው? ሳንሞክረው እንዴት ነው የምናውቀው?
እመነኝ፣ ምንም ለውጥ አያመጣም።
እሺ እስከ መቼ ነው ባልሰራሽው ስራ ራስሽን እየወቀሽ የምትኖሪው?
እኔ እንዳላጠፋው በምን አወቅ?
ማለት አንቺ እያወቅሽ እንዴት የማማን ነፍስ ልታጠፊ ትችያለሽ?
ሶሲ፣ አንቺ ግን እንዴት ነሽ ናርዲ?
ደህና ነኝ። ይልቅ አንቺ ግን በጣም ገርጥተሻል እኮ፣ ምንድን ነው ፊትሽ ሁላ? ደግሞ በረከት ምግብ መብላት እንዳቆምሽም ነግሮኛል።
አሁንም ከበረከት ጋር ትደዋወላላችሁ እንዴ?
አልፎ አልፎ አዎ። እሱንም ያው ስለ አንቺ ጉዳይ ለማውራት እንጂማ እኔ እዚህ ቤት ራሱ ባልመጣ በጣም ነው ደስ የሚለኝ።
ልክ ነሽ። ቤቱም ማማን ያስታውሳል። በተለይ ደግሞ kitchen ኑ።
እሱን እንርሳ። ለምንድን ነው የስነ ልቦና ሐኪሙ ጋር አልሄድም ያልሽው? ነገ እኔ ራሴ ነኝ ይዤሽ የምሄደው።
ከሐኪሙ ይልቅ አንቺ የምትሰጪኝ ይቅርታ ትንሽም ቢሆን ህመሜን ያስታግስልኛል።
እሺ ይቅርታ በይኝና እንዴት ከልቤ ይቅር እንደማልልሽ እሺ ላሳይሽ።
ምንም ምርጫ አልነበረኝም። እናትህን መጠየቃቸውን አያውቀውም። እናንተም ደግሞ ምንም መልስ እንደሌላችሁ አውቃለሁ።
እውነቴን ቆርጦልህ ነው?
ማለት?
ማለትማ እንዴት ባንዴ ብዬ ነው ወይስ ማማ ድንገተኛ ሞት ነው እንደዚህ ባንዴ አቋምን ያስቀየረ?
አታምንኝም። ያኔ አንተ ቤት እያለሁ ነበረ ይህን የእብድ ጨዋታ ለማቆም የወሰንኩት። በዛው ቅጽበት ነበር የሶሲ ስልክ ተደውሎ የማማ መሞት የሰማሁት።
እና በመጨረሻ ቆርጠህ ተውካት ማለት ነው?
ካልተውኳት ትጎዳብኛለች። ከእሷ ራቅ ብዬ ህይወቷን ባስተካክል ይሻለኛል ብዬ ነው።
በእውነት ግን ይህ ነገር ማመን አልችልም።
የዚህ ሁሉ ውድመት ተጠያቂ ማን ይመስላል? ያበላሸሁትን ሁሉ ባላስተካክል እንኳን የአቅሜን ልሞክር ብዬ ነው።
ለካ እንደዚህ ታላቅ ሰው ነበርክ።
ከአንተ ባልበልጥም።
እኔ ደግሞ ምን አደረኩ?
ናርዲን የመሰለች ልጅ ያን ያህል ጊዜ አጠገብ እየሆነች ከፍቅር ውጪ ሌላ ነገር አለመመኘት እንዴ መደነቅ አይደለም ያሸልማል።
ይሄ በምን እርግጠኛ ልትሆን ቻልክ?
ሁለታችሁም እንዳልዋሻችሁኝ ያውቅ ነበረ። እስኪ በእኔና በአንተ መሀል ያለውን ልዩነት ተመልከት። እኔ እውነቱ ባልተረጋገጠ ነገር ላይ ሚስቴ ላይ ሌላ ሴት ይዤ መጣሁ።
ሜላትን ግን አግኝታት ታውቃለህ?
የሆነ ሆቴል ውስጥ ከዛች ከሰብለ ጋር ሲጨቃጨቁ አንዴ አይቻቸው ነበር።
እነሱ አላዩም ነበር?
እንዲያዩን ስላልፈለኩ ቀስ ብዬ ነበር የወጣሁት።
እነዛ ሁለት እባቦችማ የሆነ ነገር እንዳላቸው ግልጽ ነው።
ተዋቸው እባክህ፣ የእነሱ የተዘጋ ፋይል ነው። ይልቅ ንገረኝ እስኪ አሁን ከናርዲ ጋር እንዴት ናችሁ?
ጥሩ ላይ ነን ብልህ እንደ ድሮ ልደበደበኝ ነው?
ያ የልጅ ጨዋታ እኮ በቁም ነገር ተተካ። ጌዲዮን አደራ እንዳትጎዳት።
ለእኔ አታዝንልኝም? በይዛት የተጎዳ ያለሁት እኔ ነኝ ብዬ ነው።
እየቀለድኩ አይደለም ጌዲ። ናርዲ እስካሁን የተጎዳችው ይበቃታል።
አሁንስ የድሮ ሚስትን መርቀህ ለመሸኘት ዝግጁ ሆንክ ይመስላል። ደግሞ አታፍርም እኮ፣ አንደኛ ሚዜም ካልሆንኩ ትል ይሆናል።
እና ሊቀርልህ ነው።
በእርግጥ ጌዲ መልካም ሰው ነው።
አሁን ነው መልካም ሰው መሆኑ የታየሽ? እባክሽን አሁን ለዚህ ነገር ዝግጁ አይደለሁም።
ለምንድን ነው ሆቴል ያረፍሽው? ሌላ ቀን ከበረከት ጋር ስትጋጩ ጌዲ ጋር ነበር የምታርፊው።
አሁንም ጌዲ ጋር ተመልሼ ልገባ ነው ለእናቱ ስል። ብታይ እናቱ እንዴት እንደሚያሳዝኑ፣ ልክ እንደማየ በያቸው።
በስተመጨረሻም የኔ የምትይ ሰው ስላገኘሽ በጣም ደስ ብሎኛል።
በረከት ብቻውን እንዳይሆን ብዬ እንጂ አብረሽን ብትሆኚ በጣም ደስ ይለኝ ነበር።
አይ ይቅርብኝ፣ እንደዚህ እንኳን ማድረግ አልችልም። አሁን ራሱ አጠገብሽ ለቆምኩት ውስጤ እንዴት እየራደ እንዳለ እኔና ፈጣሪ ብቻ ነን የምናውቀው።
ሶሲ፣ አሁን እኮ ሁሉንም ነገር እኮ ጨረስን።
አትፍረጅብኝ፣ ህሊናዬን ማዘዝ ተስኖኝ ነው።
ለምንድን ነው ቆይ ከህሊናሽ ጋር ይህን ያህል አጉል ሙግት የገጠምሽው?
የዚህን ጥያቄ መልስ ሌላ ቀን ታገኘዋለሽ። ምናልባት ህሊናዬ አሸንፎኝ የወደኩለት።
ነገ መጥቼ ሐኪም ቤት ወስድሻለሁ። ያው በረከት ከፈቀደ ደግሞ ትንሽ ጊዜ አብረሽን ብትሆኚ ደስ ይለኛል።
ናርዲ፣
ተናግሬያለሁኝ። ወይ ምናልባት አንዱ ይቅርታዬ ብቻ ላይበቃሽ ይችላል። ስለዚህ አብረሽኝ ሆኜ ደጋግሜ ይቅርታ ስልሽ ከህሊና ቅጣትሽ ትድኝ ይሆናል።
ናርዲ፣ ነገሮች እንዲህ በፍጥነት ባይቀየሩ ደስ ይለኝ ነበር።
እንዴት ነሽ የኔ እህት? ደህና ነሽ? ቁጭ በይ እስኪ። እንዴት ነሽ? እየበረታሽ ነው?
አዎ፣ ከመበርታት ውጪ ምን አማራጭ አለ?
እንግዲህ እኮ ብቻ የለውም ብላ ሆቴል room ይዛለች ሲለኝ በጣም ተጨነቅኩ። ሀዘንን ለብቻ ማዘን በጣም ይጨንቃል።
ትንሽ ነገሮች ሲደራረቡብኝ ለብቻ የሆኝ እስኪ ትንሽ የማሰቢያ ጊዜ ላገኝ ብዬ ነው።
አይ ልጄ፣ ህይወት ከፍታም ዝቅታም አላት። ማንም ሰው ከፍ እንዳለ ማንም ሰው ዝቅ እንዳለ አይቀርም። ደግሞ ሁሉም ሰው አይናገረው እንጂ በውስጡ የሚያብሰለስለው ስንት ጉድ አለ መሰለሽ።
የኔ ግን ይለያል ማሚ።
የደረሰብሽ ሀዘን ከባድ እንደሆነ አውቃለሁ። የእናትሽን ሞት ያህል አይሆን እንጂ ሌላ ከባድ ሀዘንም ውስጥሽ እንዳለ አውቃለሁ።
በረከት ስለነገረሽ ነገር ነው? የእውነት እኔ ይህንን ነገር አስቤ አይደለም ያደረግኩት።
እኔ ዛሬ ልወቅስሽ አይደለም እዚህ የጠራሁሽ፣ ይልቁ ልረዳሽ ነው የጠራሁሽ። ማለቴ መርዳት ከቻልኩ ማለቴ ነው።
ራሴንስ በደንብ አውቄዋለሁ ብለሽ ነው? እንኳን ሌላ ሰው ቀርቦ ሊረዳኝ።
በረከት ከነገረኝ ሌላ እውነት አንቺ ጋር እንዳለ አውቃለሁ።
እኔ ይሄንንም ያልነገርኩሽ ያው የጤናሽ ሁኔታ።
ስለ ጤና የነገርኩሽን እርሹ።
ማለት አልገባኝም።
አንቺንም ጌዲንም እንዳስጨነቅኳቸው አውቃለሁ። እውነቱ ግን እኔ እንደነገርኳቸው አይደለም።
ማሚ፣ ማለቴ ግራ እያጋባሽኝ ነው።
በእርግጥ ልጄንና አንቺን አንድ ለማድረግ የመረጥኩት መንገድ ልክ እንዳልሆነ አውቃለሁ። ግን አትፍረጅብኝ። ልጄ ከአንቺ ሌላ ሴት አግብቶ እንዲኖር አልፈለግኩም። ለዛ ነው ይሄንን መንገድ የመረጥኩት።
እና እየሰለልሽኝ ነው ያለሽው?
ምንም አይነት ህመም የለብኝም። ሁሉም ውሸት ነበር።
የምርሽን ነው? ማለቴ ቆይ እንዴት?
ልጄ ከገባበት ሱስ ለማስወጣት ያላደረግኩት ጥረት አልነበረም። ይገርምሻል፣ አባቴ ያለውን ሀብት ሁሉ ነው አውርሶኝ ያለፈው። አዳማ ያለችው እህቴ እንኳን የምትኖርበትን ቤት ብቻ ነው አውርሷት የሞተው።
እና
አስጨርሽኝ የኔ ልጅ። ልጄ በገባበት ሱስ የተነሳ ለዘመናት ተቆራርጬ ነበር። ልጅ እንዳለኝ እንኳን ረስቸው ነበር። ቢጨንቀኝ ሚስት አግባና ያለኝን ሀብት ሁሉ ውረስ አልኩት። አንቺን እንደተዋወቀሽ ሊያገባሽ እንደሆነና ፎቶሽን ሲልክልኝ በጣም ተደሰትኩኝ።
እና ቆይ ለምን ታማሚ ለመምሰል ሞከርሽ?
አንቺ በተናገርሽው ቁጥር እኔ ጋር እየደወለ ያለቅስ ነበር። መልሶ ደግሞ ታርቀናል በቃ ተይው ይለኝ ነበር። በአንቺ በጣም ተጎድቷል።
ሌላ ምንም የነገረሽ ነገር የለም?
መጀመሪያ ልጄ እንደማትቀየሚው ቃል ግቢልኝና ነው የምነግርሽ።
እሺ፣ አልቀየመውም፣ ንገሪኝ።
የኔን የመታመም ሀሳብ ያመጣው ጌዲ ነበር።
ምን?
እባክሽ አትፍረጅበት ልጄ። አንቺን በዚህ ማሰር ፈልጎ ነው።
እንዴ ቆይ ይሄ ምን ማለት ነው እንዴ? ምን አይነት ቀልድ ነው? እሺ ቆይ አንቺስ እንዴት ለዚህ ነገር ተባባሪ ትሆኛለሽ?
መጀመሪያ አይሆንም ብዬ ለማሳመን ሞክሬ ነበር።
እሷ ከወደደች ይህን ሁሉ ነገር ማድረግ ለምን አስፈለገ ብየው ነበር። ግን ያን ሁሉ ነገር ያደረገው ለምን እንደሆነ አሁን ነው የገባኝ። አንቺን ላለማጣት ነው። እንደ ነፍሱ የሚወዳት እናቱን በሽተኛ አድርጎ ያቀረበ።